አስፈጻሚው አካል የሚያከናውናቸው ስራዎች የሕዝብን ጥቅምና መብት የሚያከብሩ ብሎም ማህበራዊና ኢኮኖሚያዊ ተጠቃሚነትን የሚያረጋግጡ እንዲሆኑ የአዲስ አበባ ከተማ ምክር ቤት የክትትልና ቁጥጥር ስራ ይሰራል። ይህ ክትትልና ቁጥጥር ስራም በእውቀትና በአሰራር ላይ የተመሰረተ እንዲሆን የአዲስ አበባ ከተማ ፋይናንስ ቢሮ በመንግስት ፋይናንስ አስተዳደር ስርዓትና የህግ ማዕቀፍ ላይ ለሰባቱ ቋሚ ኮሚቴ ሰብሳቢዎችና አባላት እንዲሁም ከወረዳ እስከ ክፍለ ከተማ ለሚገኙ የመንግስት በጀት ወጪና አስተዳደር ቁጥጥር ጉዳዮች ቋሚ ኮሚቴ አባላት የግንዛቤ ማስጨበጫ ስልጠና ሰጥቷል። ስልጠናው በበጀት አስተዳደር፣ በፋይናንስ ግልጸኝነትና ተጠያቂነት እንዲሁም የውስጥ ኦዲትና ቁጥጥር ስርዓት ላይ ያተኮረ ነው የሚሉት የአዲስ አበባ ከተማ ፋይናንስ ቢሮ ምክትል ኃላፊ አቶ ዮሴፍ ጣሌ አባላቱ በእውቀትና በፋይናንስ አሰራር ተመርኩዘው ለመከታተል ያስችላቸዋል ይላሉ።
በቁጥጥርና ስራው ላይ ትክክለኛ የሀብት አጠቃቀም አለ ወይ? ሀብት እንዴት ነው የሚባክነው? የት ጋ ነው ክትትል ማድረግ ያለብንን ብለው ትኩረት አድርገው እንዲሰሩ የሚደረግ ስልጠና ስለሆነ የ2015 በጀት ከዝግጅት የሚጀምርበትና የሚጸድቅበት ነውና አጽዳቂውም ደግሞ ይሄ የምክር ቤት አካል በመሆኑ ሲጸድቅም በትክክል በጀት ለሚፈለገው በተለይ እድገት ተኮር ለሆኑ፣ ድህነት ተኮር ለሆኑ ተመድቧል የሚለውን በአግባቡ በሚደረገው የምክር ቤት የበጀት ማጽደቅ ላይ በትክክል በእውቀት እንዲወስን፣ ከዛም በኋላ ከተጸደቀም በኋላ በአግባቡ እንዲከታተል ትልቅ ጠቀሜታ አለው።
ከከተማዋ የሚሰበሰበው ግብር ለከተማዋ እድገትና ለማህበረሰቡ ተጠቃሚነት መረጋገጥ በአግባቡ ስለመዋሉ መከታተል የሚያስችል የፋይናንስ ግልጸኝነትና ተጠያቂነት አሰራር በመዘርጋት ለሕዝቡ በማሳወቅ እየተሰራ እንደሚገኝም ነው ምክትል ቢሮ ኃላፊው የተናገሩት። በዚህም የሚመደበው በጀት አፈጻጸም መሻሻሉ ነው የተገለጸው።
በጀት በትክክል ጥቅም ላይ ዋለ የሚለውን የሚታይበት ነው። ይህንን ስናይ የዘንድሮ ያጸደቅነው ወደ 70.6 ቢሊዮን ብር አጽድቀናል ለበጀት ዓመቱ። እስካሁን ባለው አፈጻጸም እስከ 11ኛ ወር ድረስ ከ65 ቢሊዮን አካባቢ ጥቅም ላይ ይህንን አሁን ስናይ በጣም በጥሩ ሁኔታ አፈጻጸም ላይ ነው ያላቸው።
ስልጠናው በአዲስ ምዕራፍ የተቋቋመው ምክር ቤትን አቅም በማሳደግ የክትትልና ድጋፍ ስራውን ለማጠናከር ያግዛል ያሉት የአዲስ አበባ ከተማ ምክር ቤት ምክትል አፈ ጉባኤ ወይዘሪት ፋይዛ መሐመድ የከተማዋ በጀት ለብክነት እንዳይጋለጥ አሰራርን ተከትሎ መስራትም ይጠበቃል ብለዋል።
እውቀቱ ከሌላቸው፣ አንቀጹ ምን እንደሚል የማያውቁ ከሆነ፣ አጠቃቀሙን የማያውቁ ከሆነ፣ ምን ላይ ምን ማየት እንዳለባቸው የማያውቁ ከሆነ ሙያዊ ድጋፍም ሊሰጡ አይችሉም። እዚህ ላይ ምክርም ሊሰጡ አይችሉም። ያዩትንም ችግርና ግድፈቶችን ሊያወጧቸውና ከዛ ውስጥ ሊለዩቸው አይችሉም። ስለዚህ በጣም አስፈላጊ ነው። ማንኛቸውም አስፈጻሚዎች ወይንም በፕሮጀክት ላይ ያሉ ሰዎች ይሄንን በጀት፣ የመንግስትን በጀት እየተጠቀሙ በጀቱን የሚያውሉ ማንኛቸውም ተቋማት በሙሉ ይህንን ስራ የሚሰሩት የፋይናንሱም ሆነ የግዢውም ሆነ የንብረት አስተዳደሩም ሁሉም አንድ ላይ በቁርጠኝነት ተነስቶ የመንግስትን ሀብት እንዳይባክን መጠበቅና ዘብ መቆም አለባቸው።
በ2015 የስራ ዘመን የሚመደበውን በጀት መመሪያና አሰራርን ተከትሎ ስራ ላይ እንዲውልና ከብክነት ለመታደግ ከቁጥጥር ባለፈም ከአስፈጻሚ አካላት ጋር ተቀራርበው እንደሚሰሩም ነው የምክር ቤቱ አባላት የተናገሩት።
ለአሰራር የሚያመች አሰራሮች ሁሉ ምክር ቤት በድጋፍ መልኩ የተጠናከረ ድጋፍ እንዲሰጥ ይህ ስልጠና ትልቅ መሰረት አድርገን መውሰዳችን ስለሆነ ጥሩ እገዛ ይሰጠናል ብለን እንወስዳለን።
ጥሩ መመሪያዎች አሉ። መመሪያዎችን ማስተግበር ደግሞ የእኛና የቢሮ ኃላፊነት ነው። ሕጉን መመሪያውን ማስተርጉመን የተያዘው በጀትም አግባብ ይዞ ጥቅም ላይ እንዲውል፣ ድሃ ነን። በድሃ ሀገር ደግሞ ዘረፋ በጣም ጥሩ ያልሆነ ስራ ነው፣ እንዳይቀጥልና የኦዲት ግኝት እዚህ ላይ በጣም አትኩረን መስራት እንዳለብን ነው። ለሚቀጥለው አመት በጣም ብዙ ስራ ይጠብቀናል።
የከተማዋ ፋይናንስ ቢሮ የውስጥና የውጭ ኦዲትን በማጠናከር የሚገኙ ግኝቶች ላይ እርምጃ የመውሰድና የማስመለስ ስራ እየሰራ እንደሚገኝም ተገልጿል። በዚህ እርምጃም እየተገባደደ ባለው በጀት ዓመት ከ5 ሚሊዮን ብር በላይ ማስመለስ እንደተቻለ ነው ቢሮ የገለጸው።